እንግዲህ ዛሬ ጠዋት በዚህ ፕሮግራም ላይ እንድትካፈሉ ጥሪ አድርጌላችሁ ነበረ። ጥሪዬን አክብራችሁ የምናገረውን የማስተላልፈውን መልእክት ለማዳመጥ በዚህ ስፍራ ስለተገኛችሁ በጌታ በኢየሱስ ክርስቶስ ስም አመሰግናችኋለሁ። እግዚአብሔር ይባርካችሁ። ቤተ ክርስቲያን እኔ የተወለድኩባት፣ ዳግም ልደት ያገኘሁባት፣ የተማርሁባት፣ ያስተማርሁባት፣ የተገለገልኩባት፣ ያገለገልኩባት እና ያከበረችኝ ያስተማረችኝ ናት ቤተ ክርስቲያኔ፣ ኦርቶዶክስ ቤተ ክርስቲያን። ስለዚህ እኔ ለቤተ ክርስቲያኔ በጣም ግድ የሚለኝ ሰው ነኝ። ብዙ ሀሳብ በዚህ ነገር ላይ ቅድም ተናግሬያለሁ እና ቤቴ ናት ቤተ ክርስቲያን፣ እናቴ ናት። ለአንዳንዶች እንደሚመስላቸው እኔ ፕሮቴስታንት አይደለሁም ወይም ካቶሊክ አይደለሁም በ denomination ደረጃ፣ ተሐድሶም አይደለሁም በድርጅት ደረጃ ወይም ሌላ አንዳንዶቻችሁ እንደምታስቡት። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጅ ነኝ። የቤተ ክርስቲያኗ አገልጋይ ነኝ። ቤተ ክርስቲያን ያስተማረችኝ፣ ወደ ውጭ ልካም ያስተማረችኝ፣ recommend ያደረጉኝ የኮሌጅ መምህራኖችና ጳጳሳት ናቸው። ተምሬ መጥቼም ሌላ ቦታ አልሄድኩም። በቀጥታ በቤተ ክርስቲያን አገልግሎት ላይ ነው የተሰማራሁት። ስለዚህ ማንም ሰው ለእኔ ኦርቶዶክስነትን አይሰጠኝም። ማንም ሰው ደግሞ ተነስቶ አንተ ኦርቶዶክስ አይደለህም ሊለኝም አይችልም። ስለዚህ አንተ ኦርቶዶክስ አይደለህም፣ አንተ እንዲህ ነህ ብላችሁ የምትሉ ሰዎች በጣም ተሳስታችኋል። ምናልባት ስለ መጽሐፍ ቅዱስና ስለ ኢየሱስ ክርስቶስ መናገር ፕሮቴስታንት ወይም ተሐድሶ የሚያሰኝ ከሆነ በጣም ተሳስታችኋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስ ክርስቶስ የስብከቷ መሰረት ነው፣ የትምህርቷ መሰረት ነው። ችግሮች አሉ። እነዛን ችግሮች በደረጃ በኋላ ላይ እንመለከታቸዋለን። እኔ ግን በነዛ ችግሮች ውስጥ ማለፍ የምፈልግ ሰው አይደለሁም። አሁን አንዳንድ ቲክቶክ ላይ ሲናገሩ ሰማቸዋለሁ። በአዋልድ መጽሐፍትና በተአምረ ማርያም በእነዚህ መጽሐፍት መጽሐፍ ቅዱሳዊ ካልሆኑ አንቀበላቸውም የሚል ነገር እሰማለሁ እና ይሄ በጣም ትልቅ እድገት ነው። መጽሐፍ ቅዱስ የቤተ ክርስቲያናችን መሰረት ነው፣ ዋና ነገር ነው። ስለዚህ ቤተ ክርስቲያንን ይሄ ስህተት አለበት ብሎ መናገር ኦርቶዶክስ ያለመሆን አይደለም። እንግዲህ ወደ ዋናው ነጥቤ ልምጣ። ብዙ ሰዓት ቅድም ተናግሬያለሁ። ብዙ ሀሳቦችን የተናገርኩት አላዳመጣችሁኝም፣ ያው በኔትወርክ ምክንያት። እንግዲህ በቤተ ክርስቲያን ውስጥ እኔ ለቤተ ክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቤተ ክርስቲያኗን ትውፊትና ቀኖና የተከተለ አስተምህሮዋንም የተከተለ አምስት መጽሐፎችን ጽፌያለሁ። ከነዚህ ከሁለቱ ተፋልሶዎች ሌላ ማለት ነው። እነዚህ ሁለት ተፋልሶዎች ስድስተኛና ሰባተኛ መጽሐፌ ናቸው። ብዙዎቻችሁ የምታውቁኝ በዚህ መጽሐፍ ነው። ይሄ መጽሐፍ ከመጻፉ በፊት ግን አሊቲያ የሚባል ሌላ መጽሐፍ አለኝ። ይሄ አሊቲያ የተባለውን መጽሐፍ የተጻፈው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው። የዚህ የ2000 ዓመተ ምህረት እትም መጽሐፍ ቅዱስን አስመልክቶ በዚህ መጽሐፍ ውስጥ ጽፌያለሁኝ። ይሄ መጽሐፍ የጻፍኩት እኔ አንዳንድ ሰዎች እንደሚመስላቸው ስለዚህ ስለ 2000 ዓመተ ምህረት መጽሐፍ ቅዱስ ከቤተ ክርስቲያን አገልግሎት ከታገድኩ በኋላ ይሄንን ሁለት መጽሐፍ የጻፍኩ ይመስላቸዋል። ለበቀል ወይም ቤተ ክርስቲያኗን ለማዋረድ ወይም ሊቃውንቱን ለማንኳሰስ የጻፍኩ ይመስላቸዋል። በጣም ተሳስታችኋል። በጣም ስህተት ነው።
ሰባት መጽሐፎችን ጽፌያለሁ ብያቸዋለሁ። እነዚህ ሁለቱ መጽሐፍት የተጻፉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ሲኖዶስ ፈቃድ በ2000 ዓመተ ምህረት ይሄ መጽሐፍ ቅዱስ ታትሞ ሌሎቹ መጽሐፍ ቅዱሶች አግልሎ ማለት ነው። ሌሎቹ አስቀድመው የነበሩትን የ1980 80 አሃዱ መጽሐፍ ቅዱስን ይሄን ትክክለኛ መጽሐፍ አይደለም ተብሎ ከገበያ እንዲወገድ፣ ከህትመት እንዲወገድ፣ በጥቁር ገበያም እስከ 12,000 እስከ 15,000 ብር ድረስ እንዲሸጥ ተደርጓል። እንግዲህ ይህንን በኋላ እመጣበታለሁ። ስለዚህ ይሄ የ2000 ዓመተ ምህረት መጽሐፍ ቅዱስ ትርጉሙ ትክክል አይደለም ብዬ በእነዚህ በሁለቱ መጽሐፎቼ ከመጻፌ በፊት በዚህ መልህቅ ወይም አሊቲያ በሚለው መጽሐፌ እዛው ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ውስጥ እያስተማርኩኝ በ2009 ዓመተ ምህረት ይሄ መጽሐፍ ቅዱስ የትርጉም ስህተት አለበት፣ ይሄ ስህተት፣ ይሄ ለውጥ፣ በዚህ ውስጥ የተደረገው ለውጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አይመጥናትም። ስለዚህ እባካችሁ አባቶች ይሄን ነገር እንዲስተካከል አድርጉ ብዬ ጽፌያለሁኝ። ይሄ መጽሐፍ የተመረቀው እዛው ቅድስት ሥላሴ መንፈሳዊ ኮሌጅ ውስጥ ነው እና ይሄ በዚህ መጽሐፍ ምናልባት መጽሐፉ ያላችሁ ሰዎች ከገጽ 175 ጀምሮ ማለት ነው፣ ከገጽ 175 እስከ ገጽ 2 ለውጥ ተደርጓልና ይታረም ብዬ እዛው እያለሁ ነው የተጻፈው። በ2011 ዓመተ ምህረት ነው ከቤተ ክርስቲያን አገልግሎት የታገድኩት እና እስኪ በእንትን አድርጌ አሳያቸዋለሁኝ። አዎ፣ ርዕሱ ምንድን ነው የሚለው? ረድኤታችን ይላል። ምዕራፍ 10 ላይ ነው። ክፍል 5 እውነተኛ አጽናኝ ወይም ረድኤት። እንደምትመለከቱት እንግዲህ ረድኤታችን ይላል፣ ምዕራፍ 10 ነው እና ክፍል 5 እውነተኛ አጽናኝ በሚል ጰራቅሊጦስ የሚል ነው የሚቀጥለው እንትኑ። በዚህ ምዕራፍ ውስጥ ያለውን መሰረታዊ ትምህርት ለመረዳት እንድንችል እንግዲህ ስለ ጰራቅሊጦስ የተጻፈ ነው። ጌታችን ኢየሱስ ክርስቶስ ይላል እዚህ ጋር፣ ርዕስ ርዕሱን ብቻ ላንብብላችሁ። ጌታችን ኢየሱስ ክርስቶስ ጰራቅሊጦስ ተብሎ ተጠርቷል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ እዚህ ጋር ጰራቅሊጦስ የሚለው በግሪክኛው ፓራክሊቶን ኤኮሜን ፕሮስ ቶን ፓቴራ የሱን ክርስቶን ዲካዮን ይላል በግሪክ። ይሄ በቀጥታ በግዕዙም በሚገባ ተተርጉሟል። በአማርኛ ሲተረጎም ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። እና ጌታችን ኢየሱስ ክርስቶስ ጰራቅሊጦስ የሚለው ጠበቃ ስለመሆኑ፣ ጰራቅሊጦስ ማለት ፈራጅ ማለት አይደለም ይላል ርዕሱ እዚህ ጋር ተመልከቱ። ጰራቅሊጦስ ማለት ፈራጅ ማለት አይደለም። ፈራጅ ለማለት የፍርድን ለመግለጥና ፈራጅነትን ለማመልከት የዋለው እና የተነገረበት የግሪክ ቃል ክሪኖ በሚል ቃል እንጂ ጰራቅሊጦስ በሚል ቃል አይደለም። ይፈርዳል ማለት በግሪክኛ ክሪኖ ማለት ነው። እና እዚህ ውስጥ አለቃ ኪዳነ ወልድ፣ ሌሎችም በግሪክኛ፣ በእንግሊዝኛ፣ በሌሎች lexicons የተነገሩት ነገሮች በሙሉ ስለ ፍርድና የፍርድን ትርጉም ምን እንደሆነ ይናገራል። እና በሚቀጥለው እንግዲህ ርዕስ ርዕሶቹን ነው የምነግራችሁ። ይማልዳል ማለት ይፈርዳል ማለት አይደለም ይላል። Argument ነው። ምክንያቱም መጽሐፉን ሲተረጉም በዚህ በ2000 ዓመተ ምህረት ትርጉም ላይ በዚህ ላይ ሲተረጉሙት ጰራቅሊጦስ በሚል እንዳለ ጠበቃ ባለማለት ቃሉን እንዳለ ስላስቀመጡትና በዕብራውያን መፍረድ ጌትነትንና ክብር የባህሪው ናቸው። ይሁን እንጂ ከቅርብ ዓመታት ወዲህ መተርጉማን ተርጓሚዎች መጽሐፍ ቅዱስን ሲተረጉሙ ያማልዳል የሚለውን ቃል ይፈርዳል በማለት ተርጉመውታል። መምህራንም እንዲሁ ሲያስተምሩ ይደመጣሉ። ይማልዳል ማለት በግሪክኛ ኢንቱካኔ ማለት ነው። ኢንቱካኔ በሚል በዕብራውያን ምዕራፍ 7 ቁጥር 25 ላይ እንዲሁም በሮሜ ምዕራፍ 8 ቁጥር 27 ላይ፣ ሮሜ ምዕራፍ 8 34 ላይ ተነግሯል። እና ይሄ በሮሜ ምዕራፍ 8 ቁጥር 27 ላይ በግሪክኛ ὁ δὲ ἠραύνων τὰς καρδίας οἶδέν τι τὸ φρόνημα τοῦ πνεύματος ὅτι κατὰ τὸν Θεὸν ἐντυγχάνει ὑπεράγιον ይላል። ኢንቱካኔ የሚለው ይሄ ምዕራፍ 8 ሮሜ ቁጥር 27 ላይ የተነገረው ይፈርድልናል ተብሎ ነው። ይፈርዳል ተብሎ ነው። በዚህ በ2000 ዓመተ ምሕረቱ ላይ ይሄ ቃል ትክክል አይደለም። ይፈርዳል የሚል ትርጉም በግዕዙም በግሪክኛውም በአማርኛውም ይፈርዳል የሚል ትርጉም ሊሰጥ ስለማይችል ተገቢ አይደለም። በግዕዙም ወይትዋቀስ በኀበ እግዚአብሔር በእንተ ቅዱሳን ነው የሚለው ምዕራፍ 8 ቁጥር 27 ላይ። እንዲሁም ደግሞ ይሄው ቃል ወይትዋቀስ ማለት ይፈርዳል ማለት አይደለም በሚል ይሄ መጽሐፍ እዛው ኮሌጅ ውስጥ እያለሁ የተጻፈ መጽሐፍ ነው። እንደዚሁ በሮሜ ምዕራፍ 8 ቁጥር 34 ላይ ያለውንም እንደዚሁ ኢንቱካኖ የሚለውን ቃል ይፈርዳል በሚል ተቀይሯል። እና ይህንኑ በ1947 እና በ1980 ዓመተ ምህረት በታተመው 80 አሐዱ መጽሐፍ ቅዱስ የሚኮንን ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል እያለ ይቀጥላል። በዕብራውያን መልእክት ምዕራፍ 7 ቁጥር 25 ላይም ይሄንኑ ኢንቱካኔ የሚለውን ይፈርዳል በሚል በግዕዙ ወይተነብል የሚለውን በአማርኛ ይፈርዳል በሚል ተተርጉሟል። ስለዚህ የኢንቱካኖ እና ያማልዳልና ካታክሪኖን የሚባሉ ሁለቱ ቃላት ልዩነት አላቸው በማለት እዛው እያለሁ ነው የጻፍኩት። ስለዚህ አሁን ወደ ማጠቃለያው ላይ ልሂድና ባጭሩ ይህንን ላብራራላችሁ። ወደ ማጠቃለያው አስቀድመን በምዕራፍ 6 ላይ እንደተመለከትነው በመንፈስ ቅዱስ የምትመራ የክርስቶስ ቤተ ክርስቲያን የእግዚአብሔር ቃል የሃይማኖቷ መሰረት በመሆኑ ነው። በየዘመናቱ ቤተ ክርስቲያን ከእውነት ያፈነገጡትንና የሳቱትን በውጭም በውስጥም ያሉትን ስሑታን ወደ ትክክለኛ መንገድ የመለሰቻቸውና የገሃነም ደጆችም ያልቻሏት የቃሉን ሰይፍ በአግባቡ ይዛ በማብራራቷና በትርጓሜ interpretation ማለት ነው፣ በማስተማሯ ነው። ዛሬም ትምህርቷንና ሃይማኖቷን ለሚነቅፉና ለሚቃወሙ ተቃዋሚዎች መፍትሄ ወይም መልስ የምትሰጠውና ከስህተታቸው የምትመልሳቸው የመጽሐፍ ቅዱስ ቃላትን በማብራራትና በትርጓሜ በማስተማር በመሆኑ ቃላትን መቀየር አይገባም። ምክንያቱም የቃሉ ባለቤት እግዚአብሔር እንጂ ሰዎች ስላልሆንን ቃሉን መቀየር ይማልዳል የሚለውን ይፈርዳል ማለት በእግዚአብሔር ዘንድ ታላቅ ፍርድን የሚያስከትልና ይቅር የማያስብል በደል ስለሚሆንብን ነው። ስለዚህ ቤተ ክርስቲያን እንደ ጥንቱና እንደ ጠዋቱ የግዕዙን ትርጉም translation መሰረት አድርጋ ቃላቱን ልታብራራ በትርጓሜ interpretation ልታቃናና ልታስተምር የምትችለው ጉዳይ እንጂ መተርጉማን ተቃዋሚዎች ለሚፈጥሩት ችግሮች መፍትሄ ፍለጋም ሆነ ላተረጓጎም እንዲያመች ብለው የእግዚአብሔርን ቃል መቀየርና በሌላ ቃል መተካት አያስፈልጋቸውም። ምክንያቱም በእነዚህ የቃላት ለውጥ ሳቢያ በአንዳንዶች ዘንድ በተለይም በተቃዋሚዎቻችን ዘንድ ቤተ ክርስቲያናችን የክርስቶስን ምልጃውን ሊቀ ካህናትነቱንና አስታራቂነቱን እንደማታምንና ከሌሎች እህት ኦርቶዶክስ ተዋሕዶ አብያተ ክርስቲያናት የተለየ ሃይማኖት እንዳላት አድርጎ ሊቆጥሯት በውስጧ ያሉትን ምዕመናን ሊደናገሩና ግራ ሊገባቸው ስለሚችል ነው ይላል። ስለዚህ በዚህ አሊቴያ ማለት ነው፣ አሊቴያ በተባለው መጽሐፌ ምን ለማለት ፈልጌ ነው? እነዚህ ሁለቱ መጽሐፎች የተጻፉት፣ የተፋልሶ መጽሐፍ እርግጥ ነው ከስራ ከታገድኩ በኋላ ነው። ነገር ግን በቤተ ክርስቲያን ውስጥ እያለሁ ነው፣ በአገልግሎት ውስጥ እያለሁ ማለት ነው፣ በኮሌጅ ውስጥ እያለሁ ነው በዚህ ጉዳይ ላይ ጽፌ 2 ዓመት ቆይቷል። ከ2 ዓመት በኋላ ነው ይሄ ጉዳይ በክስ መልክ ወደ እኔ የመጣው። እንግዲህ ከ2 ዓመት በኋላ ይሄን መጽሐፍ ጽፈሃል ተብዬ ነው ደብዳቤ ተጽፎ፣ ኢየሱስ ክርስቶስ ይማልዳል ብለሃል ተብዬ ለሊቃውንት ጉባኤ ለመጽሐፌ እንዲመረመር ስራም እንዳቆም የተደረግኩት፣ ከመምህርነት የታገድኩት በዚህ ምክንያት ነው። ስለዚህ የ2000 ዓመተ ምህረት እትም መጽሐፍ ቅዱስ ይስተካከል ብዬ መጠየቄ ተገቢ አይደለም ተብዬ ከስራ የታገድኩት፣ የምሰደብበት፣ አሁን የምነቀፍበት፣ ኦርቶዶክስ አይደለም የምባልበት፣ መናፍቅ የሚል ስም፣ ሌሎችም ብዙ ስድቦች የምሰደብበት ሌላ ምንም ምክንያት ኖሮኝ አይደለም። የማስተማር ብቃት ማነስ ኖሮብኝ አይደለም። ወይም ደግሞ የስነ ምግባር ችግርም የለብኝም። ወይም ደግሞ እኔ በስነ ምግባር ጉቦ ወይም ዘረኝነት ወይም ሌላ ነገር የለብኝም፣ አላደረኩም። ይሄ ነው ከቤተ ክርስቲያን እንድታገድ የተደረግኩበት። ስለዚህ ሰዎች ቢነቅፉኝም ስሜን ለማጥፋት ቢሞክሩም እግዚአብሔር ከኔ ጋር እንዳለ፣ ደግሞም እግዚአብሔር አይዞህ የሚሉትን ሰዎችን ስለሰጠኝ፣ ወዳጆችንም እግዚአብሔር ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለዚህ ሁለቱ ተፋልሶች፣ ሁለቱ መጽሐፎቼ ከስራ ከታገድኩ በኋላ ነው የጻፍኳቸው። የተፋልሶ መጽሐፎቼ እነዚህ ሁለቱ መጽሐፍት ወገኖቼ፣ ተፋልሶ ቅጽ 1ና ተፋልሶ ቅጽ 2፣ እንደው አንዳንድ ነገሮችን ልንገራችሁ። ሁለቱም የተፋልሶ መጽሐፎቼ የታሪክ ወይም የፍልስፍና ወይም የግጥም ወይም የስነ ጥበብ መጽሐፍ አይደሉም። ሁለቱም መጽሐፎቼ በተከታታይ የተጻፉ case study ዎች ናቸው። Research books ናቸው። ይሄን ያነበባችሁ ሰዎች መመልከት ትችላላችሁ። ምክንያት አለው የተጻፈበት ምክንያት። በዚህ በ2000 ዓመተ ምህረት መጽሐፍ ቅዱስ ትርጉም ላይ ነው የተጻፈው፣ ትክክል አይደለም የሚል። ስለዚህ ይሄ መጽሐፍ thesis statement ያለው፣ መነሻና መድረሻ ያለው፣ በእያንዳንዱ ችግር ላይ በእያንዳንዱ ጉዳይ ላይ ትንተና ያደረግኩበት እና በሙሉ በጽሁፌ ውስጥ አስቀድሜም በዚህ በመልህቅ መጽሐፌ ውስጥ ለቤተ ክርስቲያን ጥቅም እንዲሆን፣ ቤተ ክርስቲያን እንዲህ ያለ ትልቅ ስህተት ውስጥ መግባት የለባትም። ኦርቶዶክስ ቤተ ክርስቲያን ታላቅ ታሪክ ያላት ቤተ ክርስቲያን ናት። በኢትዮጵያ ብቻ ሳይሆን በአፍሪካም በዓለም አቀፍ ደረጃም የምትታወቅ ቤተ ክርስቲያን ናት። ከምትታወቅበት ነገሮች መካከል አንዱ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የኢትዮጵያ ቤተ ክርስቲያን የመጽሐፍ ቅዱስ ባለቤት ናት። ስለዚህ እንዲህ ያለ ስራ መስራቷ በጣም ትልቅ ስህተት ነው። ለሰሚውም ያሳፍራል። እኔ አፍራለሁ። በእውነት ነው የምለው። የኦርቶዶክስ ቤተ ክርስቲያን መጽሐፍ ቅዱስን እንዲህ አርጋ ደልዛለች፣ ሰርዛለች፣ ቀይራለች፣ ለውጣለች እያልኩ በአደባባይ ስናገር እጅግ በጣም ነፍሴ ትጨነቃለች። ባለፈው በቪዲዮም ላይ እንደነገርኳችሁ ጭንቅ ችግር ሆኖብኝ ነው የምናገረው። Even today ይህን በመናገሬ ደስተኛ አይደለሁም እና ለቤተ ክርስቲያን ጥቅም ነው። ስህተቶችን የጠቆመ ነው ይሄ መጽሐፍ። ስህተቶችን የጠቆመ ብቻ ሳይሆን የስህተቶቹ ምክንያት መነሻቸው ምን እንደሆነ የሚያስረዳ፣ እነዚህን ችግሮች ደግሞ እንዴት መፍታት እንደሚቻል የመፍትሄ አቅጣጫዎችን የሚያሳይ፣ ኮናኝ አይደለም፣ መኮነን አይደለም። እዚህ ውስጥ አንድም የኮነንኩበት ነገር የለም። እውነቱን ከመናገር በበለጠ ሰዎች በንጹህ ሕሊና እንዲያደምጡት፣ ሳይሳቀቁ እንዲሰማቸው፣ ወደ እውነት እንዲመጡ በታላቅ ፍቅርና ትህትና የተጻፈ መጽሐፍ ነው። ያነበባችሁ ሰዎች ስለዚህ መመስከር ትችላላችሁ። ብዙ ሊያስቆጣ የሚችሉ ብዙ ነገሮች አሉ። እኔ አንድም ቦታ ላይ በዚህ ውስጥ በቁጣ የተናገርኩበት የለም እና ገንቢ የሆነ መጽሐፍ ነው የጻፍኩት። መጽሐፉ ሲጻፍ እነዚህን ሁለት መጽሐፎች ስጽፍ ይሄን የመጀመሪያውንም መልህቅን አይታችሁታል። እዛ ላይ የጻፍኳቸው ቋንቋን ያማከለ ነው። የዕብራይስጡን፣ የግሪኩን፣ የግዕዙን፣ እንግሊዘኛውን፣ የአማርኛ ትርጉሞችን ያማከለ ነው። Linguistic ነው። Theological ነው መጽሐፉ። ሁለቱም መጽሐፍ theological ነው። በትርጉም ተፋልሶ ምክንያት የመጡ theological fallacies ኦችን የሚያሳይ ነው። ዕቅበተ እምነት ነው። Apologetics ነው ይሄ መጽሐፍ። Exegetical ነው። የግሪኩን text exegesis በመስራት በትክክል ከአማርኛውና ከሚቀጥለው ከትርጉሙ ጋር ማለት ነው እንዴት መተርጎም እንዳለበት እያንዳንዷን ስህተቶች ለማብራራት ጥረት የተደረገበት ነው። Historical ነው። የቤተ ክርስቲያኗን ታሪክ፣ የኢትዮጵያን ታሪክ፣ አሁን ያለውን የዘመናችንን ሰዎች ታሪክ፣ እነዚህን ሁሉ መሰረት ያደረገ ነው። በእውነት ይሄ ብቻ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ትውፊትና ስርዓት አክብሬና ቦታ ሰጥቼ ሙሉ በሙሉ ደግሞ ሙሉ ማስረጃ ያለው ለእያንዳንዷ ላቀረብኳት critics ወይም ትችት ተገቢ የሆነ ማስረጃ ያለው ነው። እስካሁን ድረስ በሊቃውንት ጉባኤም ባነበቡ ሰዎችም ማንም ሰው በሰራሁት ስራ ላይ፣ በሰጠሁት ማብራሪያ ላይ፣ proof ባደረግኳቸው fallacy ዎች ላይ አንድም ሰው፣ አንድ ሰው በዚህ ጉዳይ ላይ ትክክል አይደለም ይሄ ጉዳይ ብሎ እኔን የጠየቀኝ ወይም የሰማሁት ነገር የለም። ሊቃውንት ጉባኤም ቀርቤያለሁ። ሊቃውንት ጉባኤም አንድም ነገር አንስቶ ይሄ ትክክል አይደለም ብሎ ያለኝ የለም። ስለዚህ እኔ ይህንን የጻፍኩት በእውነት መቼም ሁላችን በዚህ ምድር ላይ ለዘላለም አንኖርም፣ ሁላችንም እንሄዳለን። ይሄን መጽሐፍ ያስተረጎሙ ሰዎችና እንዲህ አድርገው ያበላሹ ሰዎች አብዛኞቹ የሉም። ለዚህ ትውልድ ግን ዕዳ አሸክመው ነው የሄዱት። በጣም ያሳዝናል። እኛም እንሄዳለን። ይሄ ግን የተበላሸ መጽሐፍ ቅዱስ ገና የሚቀጥለው ትውልድ የሚረከበው መጽሐፍ ነው። የእግዚአብሔር ቃል ነው። የተጣመመ የተበላሸ መጽሐፍ ቅዱስ። ስለዚህ እኔ ይሄንን መጽሐፍ ስጽፍ ለቤተ ክርስቲያን አባቶች ታላቅ ክብር በመስጠት ነው የጻፍኩት። ቅዱስ ሲኖዶስንና ሊቃውንት ጉባኤን፣ የመጽሐፍ ቅዱስ ማህበርንና ሌሎችንም ባለድርሻ አካላት የሚማጸን መጽሐፍ ነው። ስለዚህ ዝም ብሎ ተራ የሆነ ማስረጃ የሌለው መጽሐፍ አይደለም። ያነበባችሁ ሰዎች ምስክርነት ልትሰጡ ትችላላችሁ። ብዙዎቻችን ማለት ይቻላል መስማት እና ማውራት እንጂ ብዙ ሰዎች ማንበብና በማስረጃ ነገሮችን argue ማድረግ አይችሉም። በጣም ይገርመኛል። እኔ መጀመሪያ ይሄንን መጽሐፍ ስጽፍ የጻፍኩት ኃላፊነት ባለው ሁኔታ ነው የጻፍኩት። ይሄን መጽሐፍ የጻፍኩት ለተከሰስኩበት ጉዳይ መልስ እንዲሆን ለሊቃውንት ጉባኤ የተጻፈ መጽሐፍ ነው። እኔ ይሄንን መጽሐፍ ለገበያ አላሳተምኩትም። የታተሙትን መጽሐፍት ለመምሪያ ኃላፊዎች፣ ለሊቃውንት ጉባኤ፣ ለቋሚ ሲኖዶስ፣ ለአንዳንድ ጳጳሳትም በአካል ሄጄ በመገኘት ይሄንን እዩት ብዬ አቅርቤያለሁ። እና ይሄ መጽሐፍ የተጻፈው ለገበያ አይደለም። ለምን? ይሄንን ነገር ክርስቲያኖች ብቻ አይደሉም የሚያነቡት፣ የክርስትና እምነት ተቃዋሚዎችም ያነቡታል።
ይሄ የቤተ ክርስቲያኗ መጽሐፍ ነውር ቤተ ክርስቲያኗን የሚያስነቅፍ እንጂ የሚያስከብር አይደለም። ስለዚህ በአባቶች እንዲያልቅ እና አባቶች መልስ እንዲሰጡበት እንዲያርሙ፣ እኔ እኮ እናርማለን ብለው ቢሉኝ፣ እናርማለን በቃ ትክክል ነህ ብለው ቢሉኝ ሁለተኛ ይሄኛውን መጽሐፍ አልጽፍም ነበር። ነገር ግን በቃ ምንም አይደለም፣ እዚህ መግቢያው ላይና መጨረሻ ላይ በራሴ subjective የሆነ አስተያየቶችን የተናገርኩት በነዛ ላይ ለምን እንደዚህ ትናገራለህ? ቤተ ክርስቲያኗ ለውጥ ያስፈልጋታል። አንዳንድ አዋልድ መጽሐፍት መጽሐፍ ቅዱሳዊ ያልሆኑ ሊስተካከሉ ይገባል። አንዳንድ መንፈሳዊ ልምምዶች እንደ ታቦት አይነት ተገቢ ያልሆነ ስፍራ ነው ያለው፣ ተገቢ አይደለም። በግልጽ ነው ያስቀመጥኩት። ለምን እዋሻለሁ? የተማርኩት እኮ እንደዋሽ አይደለም። ቤተ ክርስቲያን እኮ ያስተማረችኝ ቤተ ክርስቲያን የእውነት አምድ ናት፣ እውነትን እንድናገር ነው። ቤተ ክርስቲያን ውጭም ልካ ያስተማረችኝ እኮ እውነትን እንድናገር ነው። ይሄን እውነት ግን በአግባቡ ለአባቶቼ ነግሬያለሁ እንዲያርሙ። እንደ አንድ መምህር፣ እንደ አንድ አስተማሪ፣ እንደ አንድ አካዳሚሽያን መጽሐፍ ጽፌ አቀረብኩኝ። ነገር ግን መልስ ሊሰጡበት አልቻሉም። ይልቁን ምን አሉኝ? አንዳንድ ከመጨረሻ ላይ ከመጀመሪያ ከመግቢያ ላይ በቤተ ክርስቲያኗ ስላለ ችግሮችና ጳጳሳት ሊወስዱ ስለሚገባ እርምጃ ቤተ ክርስቲያን ጸረ ተሐድሶ ግብረ ኃይል ልታቋቁም አይገባትም። በእውነት ቤተ ክርስቲያኗ ልትለወጥ ይገባታል፣ በእግዚአብሔር ቃል ላይ መመስረት አለባት ብዬ ባቀረብኳቸው ሀሳቦች ማለት ነው። መጨረሻ ላይ እንዴት እንዲህ ትላለህ? እንዴት ተሐድሶ ያስፈልጋል ትላለህ? እንዴት ቤተ ክርስቲያን ተሐድሶ ናቸው ብላ ሰዎችን ታሳድዳለች? አታሳድድም እኮ አሉኝ። እስኪ እነማንን አሳዳለች አሉኝ። እነ ከሌ እነ ከሌ እንድላቸው እና ተራ foolish የሆነ ነገር ነው የጠየቁኝ። አንዳቸውም argue አድርገው ይህ ትክክል አይደለም ብለው ያሉኝ የለም ከሊቃውንት ጉባኤ። እኔ አደንቃቸዋለሁ በቤተ ክህነቱ ትምህርት ባላቸው አባትነት እግዚአብሔር በሾማቸው ስፍራ አባቶቼ ናቸው፣ መምህራኖቼ ናቸው፣ አከብራቸዋለሁ። ነገር ግን ከእውነት ጋር የማይሄድ ነገር እስካለ ድረስ ያወቅኩትን ነገር በፍቅር እናገራለሁ። ከተቀበሉ ይቀበሉኛል፣ ካልተቀበሉ ያው እንግዲህ ሂድ ብለው እንዳባረሩኝ ይባረራለሁ ማለት ነው። በጣም አዝናለሁ። እና ምንድነው ያሉኝ? ይሄን ካነበቡ በኋላ ይቅርታ ጠይቅ ነው የተባልኩት። እኔ ዛሬም የበደልኳችሁ ሰዎች ካላችሁ እኔ በእውነት ይቅርታ ጠይቃለሁ። ማንንም እንኳን አባቶቼን አይደለም የቤተ ክርስቲያን አባቶቼን አይደለም እኔ በድያቸው ከሆነ በእግራቸው ስር ወድቄ ይቅርታ እላቸዋለሁ ሳይጠይቁኝ። ምክንያቱም እኔ ምሕረትን የተቀበልኩ ሰው ነኝ ከጌታ ዘንድ። ስለዚህ የበደሉኝን ሰዎች ምሕረት ለማድረግ ወደኋላ አልልም። ይቅርታ ጠይቅ አሉኝ። የሊቃውንት ጉባኤው ተሰብስበው 10 11 ይሆናሉ። ምን ብዬ ነው ይቅርታ የምጠይቀው? ይሄ በዚህ መጽሐፍ ውስጥ የተጻፈውና ትክክል አይደለም ብዬ ይህን ያህል የደከምኩበትንና የሰራሁትን እኔ በእግዚአብሔር ጸጋና በእግዚአብሔር እርዳታ ነው የጻፍኩት፣ እኔ በራሴ ብቻ አይደለም። ስለዚህ ይሄንን ይቅርታ ጠይቅና በቃ ወደ ስራ ተመለስ አሉኝ። አይ እኔ ይቅርታ የሚያስጠይቀኝ ነገር የለም። ይቅርታ ብዬ ጠይቄ ገብቼ ደግሞ ምን ብዬ ላስተምር ነው? ይሄ ነገር ተሳስቼ ነው የጻፍኩት ብዬ እኔ እኮ አልፋለሁ፣ እኔ አልፋለሁ። ጌታ ደግሞ ይጠይቀኛል። ትክክል አይደለም ለምን አልክ ብሎ ማለት ነው። ስለዚህ ይሄ መጽሐፍ ትክክለኛ መጽሐፍ እንዳልሆነ proof ያደረግኩበት ስለሆነ እኔ ይቅርታ አልጠይቅም አልኩ። ከዛ በኋላም ሰዎች እየመጡ ለምን ይቅርታ አትጠይቅም እያሉ ጠይቀውኛል። አሁንም በቅርብ ጊዜ ይቅርታ ጠይቅና ግባ ብለውኛል። Background ኤን አጥንተው ማለት ነው። እኔ የትም ቦታ አልሄድኩም። ቅድም እንደነገርኳችሁ እግዚአብሔር እዚህ ስፍራ እንድወለድ፣ እንዳድግ፣ እንድኖር፣ እንድማር፣ እንዳስተምር አድርጎኛል። አሁንም ደግሞ ልቤ ያለው እና ሸክሜ ያለው እዚቹ ቤተክርስቲያን ውስጥ ነው። ስለዚህ እግዚአብሔር አስቀመጠኝ እንጂ ሰዎች አላስቀመጡኝም። ስለዚህ መቼም አይደለም ይቅርታ ጠይቆ ወገኖች፣ ዛሬ በኦርቶዶክስ ቤተክርስቲያን ውስጥ መምህር ለመሆን አይደለም፣ ዩኒቨርሲቲ ውስጥ መምህር ለመሆን አይደለም፣ የአንድ ደብር አገልጋይ ለመሆን፣ ዲያቆን ለመሆን፣ ቄስ ለመሆን፣ አስተዳዳሪ ለመሆን፣ ብዙ ብር ነው የሚጠየቀው። እንደሚባለው 300 ሺህ፣ 400 ሺህ፣ 500 ሺህ ይባላል። እኔ ለዚህ አንድም ሰው አውቃለሁ። እኔ መጥቶ እንዲህ ተባልኩኝና እባክህ እርዳኝ ብሎ የጠየቀኝንም አውቃለሁ። እና እንደዚህ በሚባልበት አገር ይቅርታ ጠይቄ ብገባ ደሞዝ ላገኝ እችላለሁ፣ አንቱ ልባል እችላለሁ። እንጃ አንቱም የሚለኝም አይኖርም። ግን ሕሊና ብቻ ሳይሆን ከእግዚአብሔር የተቀበልኩትን መንፈስ ቅዱስ በውስጤ ስላለ ለእግዚአብሔር እንጂ ለዚህ ዓለም ነገርና ለሐሰት ላለመገዛት ይቅርታ አልጠይቅም ብያለሁ። የበደልኩት ነገር ካለ ግን ይቅርታ ጠይቃለሁ። በዚህ በመጽሐፍ ጉዳይ ላይ ግን ምንም አይነት ይቅርታ የምጠይቅበት ነገር የለም። እኔ ይቅርታ መጠየቅ አይደለም፣ ይሄን መጽሐፍ ለሚያነቡ ሰዎች ሌትና ቀን አለቅሳለሁ። ለኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን። ስለዚህ ሊመልሱልኝ ስላልቻሉ 5 ዓመት በኋላ ማለት ነው። ከ5 ዓመት በኋላ እንደው ምንም ልቤ ሊያርፍ ስላልቻለ ይሄን መጽሐፍ ተፋልሶ ቅጽ 2 የሚለውን ጻፍኩኝ። ይሄ ተፋልሶ ቅጽ 1 እንግዲህ ከተከሰስኩበት ጋር የተያያዘ ነው። ይሄ ተፋልሶ ቅጽ 2 የሚለው መጽሐፍ የተጻፈው ለቅዱስ ሲኖዶስ ነው። እኔ ለሕዝብ ይሄን መጽሐፍ አልጻፍኩትም። በእውነት ነው የምላችሁ። የታተመውም በጣም ጥቂት ነው። የማሳተሚያም ገንዘብ የለኝም። እኔ ራሴ ከስራ ተፈናቅዬ ወጥቼ ራሴ ቤቴ ነው ያለሁት። በምን አይነት ሁኔታ እንዳሳለፍኩ እንግዲህ እኔ ያውቀዋለሁ። እና ምንድን ነው የሚለው? የ2000 ዓመተ ምህረት እትም የአማርኛ መጽሐፍ ቅዱስ ግድፈቱ እንዲታረም፣ ተመልከቱ፣ ግድፈቱ እንዲታረም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስና ለባለ ድርሻ አካላት የቀረበ ተማጽኖ ነው የሚለው። ተማጽኖ ማለት ከልመና ከፍ ያለ ነው። በእንባ የታጀበ እባካችሁ እባካችሁ የሚል ነው። ይህን መጽሐፍ አሳትሜ ለገበያ ላይ ሳይውል በቀጥታ ከቤተ ክርስቲያን አለቆች ከፓትርያርኩ ጀምሮ እስከ ሊቃውንት ጉባኤ እስከ መምሪያ ኃላፊዎች፣ አንዳንድ ሊቃውንትም ይህን ጉዳይ ይመለከታሉ ለምላቸው ለመጽሐፍ ቅዱስ ማህበር ይህን መጽሐፍ ያለምንም ክፍያ በእውነት ነው የምላችሁ እየወሰድኩ ሰጥቻለሁ። እና ተስፋ ባለመቁረጥ ማለት ነው ያርማሉ ብዬ አንድ ዓመት ጠበቅኩኝ። አንድ ዓመት ሊያርሙ ስላልቻሉ እንደው ልክ ነህ፣ እስኪ እንደው ተረጋጋ፣ በቃ አሁን ያለንበት ሁኔታ ጥሩ አይደለም፣ ስለዚህ ሐሳብህንና ጉዳዩን አይተነዋል። እኔ እንደውም ያነበበው ሰው ያለም አይመስለኝም። እኔ እንደው ይቅርታ አድርጉልኝ፣ ሊቃውንት ጉባኤውም ከመግቢያውና ከመደምደሚያው ውጪ ያነበቡት አይመስለኝም። ቢያነቡት ኖሮ at least የተወሰነ ነገር ይነግሩኝ ነበር፣ ይጠይቁኝ ነበር። እኔ የችሎታ ማለት ማነስ አለባቸው ብዬ አልልም። መሀል ያለውን ነገር ገብተው ቢያነቡት እና ማንም ሰሚ ያጣው ጆሮ ያለው ማለት ነው በእውነት። ስለዚህ ከዛ በኋላ ነው በ social media ላይ ወጥቼ ይሄ መጽሐፍ ልክ አይደለም፣ ቤተ ክርስቲያናችን ልክ አይደለችም፣ ይሄ ነው ችግሩ እያልኩ ብዙ ለመናገር ሞክሬያለሁ። እንደው በደፈናው ነው ስህተት ያለባቸው ናቸው እያልኩኝ በ social media እናገራለሁ። በውስጡ ያለውን የተሰራውን ግድፈትና ያበላሸውን ሃይማኖታዊ ትምህርት ዶግማ ማለት ነው በአደባባይ አልተናገርኩም እስካሁን ድረስ። በሁለት ጉዳይ ብቻ ተናግሬያለሁ። አንድ በታቦት ላይ፣ ሁለተኛ በቤዛነት ላይ። በሌላ በምንም አልተናገርኩም። የዚህ መጽሐፍ የትርጉም ግድፈት ጠቅላላውን የክርስትና ሃይማኖትን ያበላሸ መጽሐፍ ነው። ጠቅላላ ትምህርተ ድሂንን የመዳንን ትምህርት አበላሽቷል።
መዳን እንግዲህ ትልቅ የቤተ ክርስቲያኗ ዋና ትምህርት ነው። ሰዎች ሊድኑ ምን ማድረግ እንዳለባቸው የሰዎችን ድርሻ ያበላሸ መጽሐፍ ነው። ያፋለሰ መጽሐፍ ነው። የጌታችን የመድኃኒታችንን የኢየሱስ ክርስቶስን አምላክነትና ሰውነትን Christology ን ለዘመናት ቤተ ክርስቲያኗ ጠብቃው የኖረችውን ትክክለኛ ትምህርት ያዛባ መጽሐፍ ነው። ይሄ ብቻ አይደለም። ጌታ ኢየሱስ ክርስቶስ ቤዛነትን ከፍሎ ካረገ በኋላ በአብ ቀኝ ተቀምጦ ስለ ምዕመናን በዛ ስፍራ ያለውን አገልግሎት መካከለኛነቱን፣ ጠበቃነቱን፣ ዋስነቱን፣ ሊቀ ካህናትነቱን እነዚህ ቃላት በሙሉ እነዚህ አረፍተ ነገሮች በሙሉ በዚህ ጉዳይ የሚናገሩ ጠበቃነቱ፣ መካከለኛነቱ፣ ሊቀ ካህናትነቱ፣ አማላጅነቱ ከመጽሐፍ ቅዱስ ውስጥ እንዲወጡና በሌላ ቃላት እንዲቀየሩ አንዳንዶቹ ሙሉ አረፍተ ነገሩ ከመጽሐፍ ቅዱስ እንዲወጡ ተደርገዋል። ወገኖቼ ይሄ ብቻ አይደለም። ቤተ ክርስቲያኗ የተመሰረተችበት ወገኖቼ Holy Communion የምንለው ቅዱስ ቁርባን የምንለው የኦርቶዶክስ ቤተ ክርስቲያን መሰረት ነው። የቅዳሴው፣ የአምልኮው፣ ከእግዚአብሔር ጋር ያለን ህብረት፣ እርስ በርሳችን ያለን ህብረት የተመሰረተው በቅዱስ ቁርባኑ ላይ ነው። Holy Communion ላይ ነው። የዚህን የቅዱስ ቁርባንን ምንነት ያበላሸ መጽሐፍ ነው መጽሐፍ። ይህን የተረጎሙ ሰዎች በጣም ደፋሮች ናቸው። በጣም ደፋሮች። በዚህ በግርጌ ማስታወሻ ላይ ያስቀመጡ ማለት ነው። የግሪኩ እንዲህ አይልም፣ የግዕዙ እንዲህ አይልም፣ በግሪኩ እንዲህ ነው፣ ይሄ የሚለው ነገር የለም እያሉ ከስር አስቀምጠው ማለት ነው። በኋላ ላይ እመጣበታለሁ በዚህ ጉዳይ ላይ። እና የስነ ጽሁፍም እንደ ቤተ ክርስቲያን እኮ በስነ ጽሁፍ እኮ ለሀገራችን እኮ ዋና መሰረት የጣለች እኮ ናት። ስነ ጽሁፍን አስመልክቶ የሰዋሰው፣ የአገባቡ፣ የቅኔው ባለቤት እኮ ናት ኦርቶዶክስ ቤተ ክርስቲያን። ይሄንን እንኳ ግምት ያላስገባ አማርኛ ተናጋሪ አንብቦ ሊረዳው የማይችል የአገባብ፣ የቋንቋ፣ የሰዋሰው ግድፈት ያለበት መጽሐፍ ነው ይሄ መጽሐፍ። ይሄንን በሙሉ ማስረጃ ነው። እኔ አሁን ስናገር ይሄንን ሙሉ የሆነ ማስረጃ እዚህ ውስጥ አለ። ሙሉ የሆነ ማንም ሰው ይሄ አሁን የምናገረው ነገር ትክክል አይደለም ብሎ አንብቦ መጽሐፉን እኔን ሊያርመኝ ፈቃደኛ ነኝ። ስህተት እስካለ ድረስ ስህተቱን እቀበላለሁ። ይሄ የእኔ ጉዳይ አይደለም፣ ለእኔ ክብርም አይደለም። ይሄ እግዚአብሔር ቃል ነው። በዚህ ጉዳይ ላይ ትክክል ባልናገር፣ ትክክል ባልጽፍ፣ ሰውን ባሳስት እግዚአብሔር ይጠይቀኛል። እኔ እግዚአብሔርን እፈራለሁ። የእግዚአብሔር ቃል ነው። የእግዚአብሔርን ቃል እንዲህ አድርጎ መተርጎም በየትኛውም ዓለም ያልተሰራ ግድፈት ነው በኢትዮጵያ ቤተክርስቲያን ውስጥ የተደረገው። በዓለም ላይ አልተፈጸመም እንደዚህ አይነት በዓለም ባሉ አብያተ ክርስቲያናት ዓይን ያወጣ ስህተት ማለት ነው። ይሄንን ጉዳይ በግልጽ እንዳይወጣና ሕዝብ እንዳያውቀው በማለት 6 ዓመቴ ነው በዚህ ጉዳይ ላይ ያልተናገርኩት። ስለዚህ ይሄ አሁን ሊታረም ይገባል። ማንም ሰው concerned መሆን አለበት በዚህ ነገር። ይሄ የእኔ ጉዳይ ብቻ አይደለም። ብዙ ወገኖች፣ በተሐድሶ ውስጥ ያሉ ወገኖች፣ በሌሎችም አብያተ ክርስቲያናት ውስጥ ያሉ፣ በቤተ ክርስቲያንም ውስጥ ያሉ ሰዎች ጽፈዋል፣ በዚህ ጉዳይ ላይ ተናግረዋል። በመናገራቸው ተሰደዋል። እኔ ምናልባት እንደዚህ የጻፉ ብዙ ሰዎች አሉ። ወጥ በሆነ exegetical በሆነ መንገድ ግሪኩን መሰረት አድርጌ ጽፌያለሁ፣ research ሰርቻለሁ። ገንቢ በሆነ ሁኔታ ቤተ ክርስቲያኗን ሊጠቅም የሚችል ነው ብዬ ማለት ነው። እኔ ይሄንን መጽሐፍ ስጽፍ ይሄን መጽሐፍ ያነበቡ ሰዎች፣ ይህን ስህተቱን የተመለከቱ ሰዎች በእውነት ነው የምላችሁ ትክክል ነው ያመሰግኑኛል ብዬ ነበር ያሰብኩት። ይቃወሙኛል ብዬ አላሰብኩም። ምክንያቱም እኔ የቤተ ክርስቲያን ልጅ ነኝ። እኔ ለቤተ ክርስቲያን እቆረቆራለሁ፣ ማንም ከሚቆረቆርላት በላይ።
ቤተ ክርስቲያን in a sense ህዝብ ማለት ነው። ስለ ህዝቤ፣ የህዝቤ መጥፋት ግድ ይለኛል። ህዝባችን ወደ እውነት እንዲመጣ የምችለውን ሁሉ አደርጋለሁ። ይሄ ህዝብ ደግሞ ወደ እውነት የሚመጣው ትክክለኛ የሆነ መጽሐፍ ቅዱስ ሲኖር ነው። ቅድም እንደነገርኳቸው አንዳንድ ሰዎች አሁን ማለት ነው መጽሐፍ ቅዱሳዊ የሆነ ነው አስተምህሯችን፣ መጽሐፍ ቅዱሳዊ የሆነ ነው ትምህርታችን። የኢትዮጵያ ቤተክርስቲያን በመጽሐፍ ቅዱስ ላይ ነው የተመሰረተችው። ስለዚህ ከመጽሐፍ ቅዱስ ውጪ እኛ አናስተምርም ይላሉ። የትኛው መጽሐፍ ቅዱስ ነው? ከ2000 ዓመተ ምህረት በፊት የነበረው ከሆነ አዎ። ከዛ ወዲህ ግን ባለው አሁን ቤተክርስቲያኗ text book አድርጋ በያዘችው በዚህ መጽሐፍ ቅዱስ ስህተት፣ ይሄ ስህተት ነው፣ ይሄ ትክክል ነው ብለን መጽሐፍ ቅዱሱን ይሄን መሰረት አድርገን ነው እንዴ የምንዳኘው? ስህተት የሆኑትን ትምህርቶች በዚህ ነው እንዴ የምንለየው? ይሄ ራሱ እኮ የተሳሳተ እኮ ነው። ይሄ እኮ ሚዛን ነው፣ አባይ ሚዛን ነው። ይሄ አባይ ሚዛን እውነተኛ ሚዛን መሆን አይችልም፣ አይችልም። ይሄ እኮ የዶግማችን፣ የትምህርታችን፣ የመንፈሳዊ ሕይወታችን ከሰዎች ጋር፣ ከእግዚአብሔር ጋር፣ በማህበራዊ ሕይወት ከጠላቶቻችን ጋር፣ ከማያምኑ ሰዎች ጋር እንዴት መኖር እንዳለብን እግዚአብሔር ለሕይወታችን መመሪያ እንዲሆነን የተሰጠን የእግዚአብሔር ቃል ነው። ወገኖቼ፣ ይህንን ቃል መቀየር፣ ለራስ ፍላጎት አድርጎ ማሳተም በእግዚአብሔር ላይ የሚፈጸም ታላቅ በደል ነው። ታላቅ በደል፣ ታላቅ በደል ነው። እግዚአብሔር ማስተዋል ይስጠን። እኔ አሁን ያሳተሙትን ሰዎች አይደሉም። ሰዎቹ በሕይወት ሊኖሩም ላይኖሩም ይችላሉ። አንዴ ታትሟል። እኔ አሁን እነዛን ሰዎች መውቀስ አይደለም፣ ወይም ሲኖዶሱን መውቀስ አይደለም። አሁን ይሄ ስህተት መሆኑ ታውቆ ጊዜ ሳይሰጠው እንዴ ለምንድን ነው የማይታረመው? ለምንድን ነው በቃ ይሄ ይታገድ ተብሎ የማይታገደው? ምን አይነት ድፍረት ነው? ስለዚህ በእውነት ነው የምላችሁ፣ ያሳፍራል እኮ፣ በጣም ያሳፍራል። በዚህ በግርጌ ማስታወሻው ላይ በግሪኩ እንዲህ አይልም፣ በግዕዙ እንዲህ አይልም። እንዴ ለምንድን ነው መቀየር ያስፈለገው? ከግሪኩና ከግዕዙ ለምንድን ነው የተለየ መጽሐፍ ቅዱስ ማሳተም ያስፈለገው? እንዲህ ያለ ነውር ይዘን ይሄን እያየን፣ ይሄን እያዩ፣ ልክ አለመሆኑን እያዩ ይሄ የቤተ ክርስቲያን መጽሐፍ ነው ብሎ ማለት ምን አይነት አዚም ቢኖርብን ነው እንዴ? በጣም እኮ አስቸጋሪ እኮ ነው። ስለዚህ ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የ2000ውን ዓመተ ምህረት ይሄን መጽሐፍ ቅዱስ ከ2000 ዓመተ ምህረት በፊት የነበረውን ይሄንን 80 አሐዱ የምንለውን መጽሐፍ ቅዱስ ወይም ደግሞ 66ቱ የሚባለውን መጽሐፍ ቅዱስ ትታ ለምንድን ነው ይሄንን መጽሐፍ ቅዱስ ማሳተምና ለአገልግሎት እንዲውል በማድረግ ሌሎችን መጽሐፍ ቅዱሶች ከቤተ ክርስቲያን አገልግሎት ላይ እንዲታገዱ ያደረገችው ለምንድን ነው? ለምን እዚህ ላይ መሰረዝና መደለዝ አስፈለገ? ለምን መቀየር አስፈለገ? ይሄ ዋና የነዚህ የመጽሐፎቼ critical የሆነ question ነው። ዋና ጥያቄ ነው በዚህ research ውስጥ ማለት ነው። ለምንድን ነው? ለምን ወደዚህ መምጣት አስፈለገ?